ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሞሃ ቲዩብ ተከታዮች፣ ለዛሬ ይዤላችሁ የመጣሁት ስድስት ልናውቃቸው የሚገባ ምርጥ የዩቲዩብ ሚስጥሮችን ነው። ብዙ ጊዜ አሁን እኛ በጣም ብዙ ጊዜ life ኣችንን በዩቲዩብ ላይ አድርገናል እና ዩቲዩብ በምንጠቀም ሰዓት እኛ ማናቃቸው ስድስት አይነት ሚስጥሮች አሉ። ዩቲዩብን ስንጠቀም ምን ያክል ሰዓት መጠቀም እንዳለብን፣ ምን ያክል ሰዓት እንደተጠቀምን የምናውቅበት የተለያዩ ስድስት አይነት ሚስጥሮች አሉና እሱ ነው ይዤላችሁ የመጣሁት። ወደ ቪዲዮ ከመግባቴ በፊት ያው ለቻናሌ አዲስ የሆናችሁ ተመልካቾቼ ሞሃ ቲዩብ ብላችሁ search ያርጋችሁ subscribe የምትለዋን button ተጫኗት። አዳዲስ ቪዲዮ ስለቅ ይደርሳችኋል ማለት ነው። Okay፣ ወደ ዩቲዩቡ ስገባ ምንድን ነው፣ መጀመሪያ ዩቲዩብ ላይ ይገባለሁኝ። እዚህ ጋር ዩቲዩብ የሚለው application ኑ ላይ ይገባለሁ። Application ኑ ላይ ከገባሁኝ የመጀመሪያው ምንድን ነው፣ ዩቲዩብ ላይ ምን ያክል ሰዓት እንዳሳለፍኩኝ እንዴት ማወቅ እችላለሁ ነው። አሁን ለምሳሌ ብዙዎቻችን ዩቲዩብ ከፍተን በጣም ብዙ ሰዓት እንቆያለን እና ዩቲዩብ ላይ ምን ያክል ሰዓት፣ በቀን ውስጥ ምን ያክል ሰዓት እንደተጠቀምኩ እንዴት ማወቅ እችላለሁ የሚለው ነው። በቀንም ሊሆን ይችላል፣ በሳምንትም፣ ብቻ ዛሬ አሁን ዩቲዩብ ላይ 5 ሰዓት 6 ሰዓት ልቆይ እችላለሁ እና ያንን ሰዓት እንዴት ማወቅ እችላለሁ ራሱ ዩቲዩብ application ኑን ተጠቅሜ ማለት ነው። እና እዚች ጋ ያው የ profile እዚ ጋ ከላይ በኩል የ profile ምልክታችን አለች። እሷ ጋር tap እናደርጋለን ማለት ነው። የ profile ምልክቷ ጋር click እናደርጋለን። ከዛ እዚህ ጋር my channel time watched የሚል ይመጣልናል ማለት ነው። እዚህ ጋር time watched የሚለው ላይ click አደርጋለሁ ማለት ነው። ልክ time watched የሚለው ላይ click ሳደርግ ይታያችኋል። ዛሬ today የሚለው ላይ ዛሬ አሁን 1 ሰዓት ከ47 ደቂቃ ያክል ዩቲዩብ ላይ ጊዜን ተጠቅሜያለሁ ማለት ነው። 1 ሰዓት ከ47 ደቂቃ ያክል ዩቲዩብ ላይ ቆይቻለሁ ማለት ነው። ትናንትና ደግሞ ስንት ሰዓት ቆይቻለሁ? 5 ሰዓት ከ52 ደቂቃ ቆይቻለሁ ማለት ነው። እዚህ ጋር ያለፈው ሳምንት በአጠቃላይ ማለት ነው፣ ያለፈው ሳምንት ላይ 14 ሰዓት ከ33 ደቂቃ ቆይቻለሁ ማለት ነው። ያው daily average ኡን ይሄ ሲያሰላው ነው። አሁን ትናንት አሁን 5 ሰዓት፣ ዛሬ 1 ሰዓት ነው የተጠቀምኩትና ግን ሲያሰላው daily average ያው 2 ሰዓት ከ4 ደቂቃ ይሆናል ማለት ነው። በሳምንት ውስጥ በየቀኑ የተጠቀምኩት 2 ሰዓት ከ4 ደቂቃ ተጠቅሜያለሁ ማለት ነው። እሺ፣ የመጀመሪያው trick ኣችን ይሄ ነው። ሁለተኛው trick ኣችን ምንድን ነው? ዩቲዩብ በምንጠቀም ሰዓት remind እንዲያስታውሰን፣ እረፍት እንድንወስድ፣ ወይም ለምሳሌ አሁን ዛሬ ዩቲዩብ ከ30 ደቂቃ ብቻ ተጠቅሜ መውጣት ነው የምፈልገው ብለን ረስተነው 2 ሰዓት 3 ሰዓት ልንጠቀም እንችላለን እና በዚህ ሰዓት ዩቲዩብ ራሱ ልክ ያችን ሰዓት 30 ደቂቃዋን ስንጠቀም ራሱ እንዲያስታውሰን እንዴት ማድረግ እንችላለን ነው። አሁን እዚህ ጋር አሁንም እዚች icon ኗ ላይ፣ እዚች ምልክቷ ላይ፣ profile ምልክቷ ላይ እገባለሁኝ። እዚህ ጋር time watched የሚል አለ። እዚህ ጋር እገባለሁኝ። እዚህ ጋር ከገባሁኝ በኋላ ያው እዚህ ጋር remind me take break የሚል አለ። Remind me take break ማለት ቪዲዮ እያየን የሆነ ሰዓት ላይ break እንድንወስድ ወይም ደግሞ ሌላም ስራ ካለን ወደዛ እንድንሄድ እንዲያስታውሰን ነው ማለት ነው። እረፍት እንድንወስድ ወይም ደግሞ ሌላ ስራ ካለን remind ሲያስታውሰን ወደ ሌላ ስራችን እንድንሄድ ማለት ነው። እችኛዋን on አረጋታለሁኝ። On ሳረጋት ልክ ስገባ አሁን ለምሳሌ ስንት ደቂቃ ነው መጠቀም ያሰብኩት? 1 ሰዓት ሊሆን ይችላል፣ 2 ሰዓት ሊሆን ይችላል፣ 3 ሰዓት ሊሆን ይችላል። እና አሁን ለምሳሌ 1 ሰዓት ተኩል ብቻ መጠቀም እፈልጋለሁ ብዬ ዩቲዩብ ላይ ከገባሁኝ እዚህ ጋር እንትኖቹን እመርጣለሁ ማለት ነው። አሁን ለምሳሌ 1 ሰዓት ተኩል፣ 1 ሰዓት፣ እዚህ ጋር ደቂቃውን ይሄ 1 ሰዓት ከ30 ደቂቃ እንደተጠቀምኩኝ ዩቲዩብ አስታውሰኝ እለዋለሁ ማለት ነው። አሁን ይህን on ካላረኩት ዩቲዩብ ላይ ከገባሁኝ በኋላ በየ1 ሰዓት ከ30 ደቂቃው ያስታውሰኛል ማለት ነው። Break ውሰድ ወይም ደግሞ ሰዓትን 1 ሰዓት ከ30 ተጠቅመሃል የሚል የማስታወሻ ደወል ያሳየኛል ማለት ነው፣ ዩቲዩብ ማለት ነው። Okay፣ ሶስተኛው ምንድን ነው? የሆነ ቪዲዮ እየተጠቀምን አሁን ለምሳሌ ይሄን ቪዲዮ ብንወስድ ይሄን ቪዲዮ እያየሁ እያለ next auto play ያደርግብኛል። አሁን ይሄን ቪዲዮ ሲጨርሰው ራሱ ሌላ ቪዲዮ next ያደርግብኛል ማለት ነው። ይሄኛው እችኛዋ ክቧ ከጨረሰች በኋላ next ቪዲዮ ያለውን play ይለዋል ማለት ነው። ካየን በኋላ ያ ቪዲዮ ሲያለቅ ራሱ እንዲቆም ሌላ ቪዲዮ play እንዳይል ለማድረግ ምንድነው የምናደርገው? አሁንም እዚህ ጋር አሁንም ምንድነው የምንገባው? እዚህ profile ኣችን ላይ ነው የምንገባው። እዚች የ profile icon ኣችን አለች እዚች ጋር ማለት ነው። እሷ ጋር ገባለሁኝ። ከዛ time of watch የሚለው ላይ ገባለሁ። አሁንም እንደተለመደው እዚህ ጋር auto play next video ይላል። ይሄ ምንድን ነው? When you finished watching a video, another plays automatically ይላል። ምንድነው የሚለን? የምታዩትን ቪዲዮ ስጨርሱ ሌላ ቪዲዮ direct automatically play ያደርጋል ነው የሚለው። ይህንን off አደርገዋለሁኝ ማለት ነው። አሁን በዚህ ሰዓት የፈለግኩትን ቪዲዮ አይቼ ከጨረስኩ በኋላ ሌላ ቪዲዮ play አያደርግብኝም ማለት ነው። Back ብዬ ተመልሼ የፈለግኩትን ቪዲዮ ሌላ play ማለት እችላለሁኝ ማለት ነው። Okay፣ አምስተኛው አራተኛው ምንድን ነው? Bundle your notification ይላል። ይሄ ማለት ምንድን ነው? አሁን ለምሳሌ ዩቲዩብ ላይ ብዙ subscribe ያደረግናቸው ቻናሎች አሉ። እነዛ ቻናሎች አዲስ ቪዲዮ በሚለቁ ሰዓት notification panel ኣችን ላይ notification ይመጣልናል። እንትና ይሄ ቻናል አዲስ ቪዲዮ ለቋል፣ ይሄ ቻናል አዲስ ቪዲዮ ለቋል እያለ ከላይ notification ያመጣልናልና ያንን notification እኛ በምንፈልገው ሰዓት ብቻ እንዲገባ እንዴት ማድረግ እንችላለን? አሁን ለምሳሌ ከ1 ሰዓት እስከ 6 ሰዓት ያለው ሰዓታችን የስራ ሰዓታችን ሊሆን ይችላል እና ከ6 ሰዓት እስከ 8 ሰዓት የእረፍት ሰዓታችን ሊሆን ይችላል እና ልክ አሁን ከ1 ሰዓት እስከ 6 ሰዓት ባለው ሳይገባ በእረፍት ሰዓታችን ልክ 6 ሰዓት ላይ እረፍት ስንሆን ዩቲዩብ ላይ መጠቀም በምንጀምርበት ሰዓት ያን notification እንዲገባልን እንዴት ማድረግ እንችላለን የሚለው ነው። አሁንም እዚሁ ጋር time of watch ይገባለሁ። እዚህ ጋር ከገባሁኝ በኋላ ምንድን ነው የምለው? Schedule digest የሚል አለ እዚህ ጋር። Get all your notification as daily digest, tap customize delivery time። ይህ ምንድን ነው የሚለን? እዚህ ጋር ራስ customize አርግ ነው እያለኝ ያለው። Notification ኑ የሚደርስበትን ሰዓት customize አርግ ነው የሚለኝ። እዚህ ጋር on ካረኩኝ በኋላ እዚች ጋር click አረግበታለሁ ማለት ነው። እዚህ ጋር አሁን deliver time አለ፣ መቼ ላይ ይድረሰኝ። አሁን ለምሳሌ 2 ሰዓት PM ላይ እረፍት ማለት ዩቲዩብ የምጠቀምበት ሰዓት ከሆነ 2 ሰዓት PM እለዋለሁ። 3 ሰዓት ላይ ከሆነ 3 ሰዓት፣ 4 ሰዓት ከሆነ 4 ሰዓት፣ 5 ሰዓት፣ 6፣ የፈለግነው ሰዓት ላይ okay እንልና schedule ኣችንን set እናደርጋለን ማለት ነው። ከዚህ በኋላ አሁን ማንኛውም የምናውቀው ቪዲዮ በሚለቀቅ ሰዓት፣ የምንጠብቀው subscribe ያደረግነው ቪዲዮ በሚለቀቅ ሰዓት ልክ በእረፍት ሰዓታችን ላይ notification እንደዚህ አይነት ቪዲዮ ለቋል የሚል notification። እሺ፣ አምስተኛው ምንድን ነው? አምስተኛው ምንድን ነው? የዩቲዩብ notification ኣችንን boundly your notification የሚለውን ካልተጠቀምን በሰዓት ውስጥ እንዲገባልንም ተጠቅመንም ሊሆን ይችላል። ዩቲዩብ notification ኣችንን ለሆነ ሰዓት disable ማድረግ፣ አሁን ለምሳሌ በእንቅልፋችን ሰዓት ሊሆን ይችላል፣ በዛን ሰዓት notification እንዳይገባ እናደርገዋለን የሚለውን ነው የማሳያችሁ። እዚህ ጋር icon ኗ ላይ ገባና time of watch ገባለሁኝ። ከዛ መጨረሻ ላይ እዚህ ጋር disable sound and vibration የሚል አለ። እሱን on አደርገዋለሁኝ። On ካረኩት በኋላ እዚህ ጋር click አደርግና የሚጀምርበትን ሰዓት እዚህ ጋር መርጣለሁኝ። እዚህ ጋር ደግሞ የሚያልቅበትን ሰዓት እዚህ ጋር መርጣለሁ ማለት ነው። አሁን ከዚህ ምንም አይነት notification አይገባልኝም ማለት ነው። Disable አድርጌዋለሁኝ። ምንም አይነት sound ም ቢገባ ራሱ notification ኑ sound ም vibration ማለት ነው። እሺ፣ የመጨረሻውና ስድስተኛው በጣም የምትወዱት ነው። አሁን ዩቲዩቤን እንደምታዩት በነጭ ምልክት ነው የሚያሳየኝ እና ልክ በምሽት ላይ አሁን ስንጠቀም ያው አይናችንን ይጎዳዋል። ነጭ ነገር በጨለማ ሲሆን ደግሞ በጣም reflect ያደርጋል እና ለአይናችን ትልቅ አደጋ ሊፈጥርብን ይችላልና እንዴት አድርገን dark mode እናደርገዋለን ወይም night mode በ black እንዴት እንጠቀማለን የሚለውን ነው ማሳያችሁ። እዚህ ጋር እንገባለን። ከዛ በኋላ ምን ላይ እንገባለን? Setting የሚል አለ እዚህ ጋር setting ላይ click እናደርጋለን። Setting ላይ click ካደረግን በኋላ ጄኔራል የሚል አለ እዚህ ጋር ጄኔራል ላይ click አደርጋለሁ ማለት ነው። ጄኔራል ላይ click ካረኩኝ በኋላ እዚህ ጋር dark theme ይላል እዚህ ጋር እሷን on አደርጋታለሁ ማለት ነው። ያው እንደምታዩት በ black ይሆንልናል ማለት ነው። በጨለማ ዘና ብለን መጠቀም እንችላለን። ለአይናችንም የምቹ ይሆናል ማለት ነው። እሺ፣ ለዛሬ ይዤላችሁ የመጣሁት ይህንን ነው። ያው ቪዲዮ ከተመቻችሁ like and share አድርጉት ለጓደኞቻችሁ። አዲስ የሆናችሁ የቻናሌ ተመልካቾች subscribe ማድረጉን እንዳትረሱ። ሳምንት በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።